የአዲስ አበባ ከተማ አስተዳደርና የነዳጅ ነጋዴዎች ፍጥጫ በቀላሉ የማይረገብ የመሰለውና የተካረረውን ፍጥጫ በዜናችን የምንመለከት ይሆናል። ጠቅላይ ሚኒስትሩን ጨምሮ ትልልቅ የመንግስት ባለስልጣናት ጎንደር ከተማ ላይ ይገኛሉ። የጉብኝቱን አንኳር ጉዳዮች እንመለከታለን። በደብረ ማርቆስ ዩኒቨርሲቲ የበረታው ውጥረትና ስጋት፣ መከላከያና ፋኖ የተኩስ ልውውጥ መሃል ግቡ ተብለናል። ተማሪዎች አቤት ያሉበት ጉዳይ ነው። የኢታማዦር ሹሙ አማካሪ መንግስት በትጥቅ ትግል ሲገረሰስ መከላከያ ገለልተኛ ነው በሚል መርህ ምክንያት ዝም ብለን አናይም ሲሉ ዝተዋል። በስፋት እንመለስበታለን። ለአዲስ አበባ ከተማ የታሰበው አዲስ የትራንስፖርት ዘዴ የዛሬ መነጋገሪያ አጀንዳ ነው። አዲስ አበቤ ለአዲስ የህይወት ዘይቤ ተዘጋጅ እየተባለ ነው። ሌላኛው የዜናችን ትኩረት ይሆናል። እነዚህንና ሌሎችም ወቅታዊ ጉዳዮች በምሽቱ ዜናችን ተካተዋል። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከምሽት ሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምረዋል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘወትር አክብሮታዊ ግብዣችን እየሰማችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን አምራችሁ። መፈንቅለ መንግስትን አታስቡ። ጀነራሉ። የጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ መንግስት በትጥቅ ትግል ሲገረሰስ መከላከያም ገለልተኛ ነው በሚል መርህ ምክንያት ዝም ብለን አናይም ሲሉ ዝተዋል። ይህን ዛቻ ያሰሙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ወታደራዊ አማካሪና የተኩስ አመራር ኃላፊ ሌትናንት ጄኔራል አለምሸት ደግፌ ናቸው። 26 ደቂቃ ገደማ ከወሰደውና ከመከላከያ ቲቪ ጋር ባደረጉት ቆይታቸው አብዛኛውን የወሰደው ሀሳብ የመከላከያን ገለልተኛነት የተመለከተው ነው። መከላከያ ገለልተኛ ነው አይደለም ለሚለው ክርክር ማብራሪያቸውን የሰጡት ጄኔራሉ በአንድ ሀገር ነጻ ምርጫ፣ ነጻ የፍትህ ስርዓት፣ ነጻ ሚዲያ፣ ነጻ መከላከያ መገንባት እንዳለበት አንስተዋል። በተለይ የመከላከያው ገለልተኛነት የሚያነሱት የፖለቲካ ልሂቃን ናቸው በማለት ደምድመዋል። እኛ ህዝብ የመረጠውን መንግስትም ቢሆን በኃይል ልንገረስስ ስንንቀሳቀስ እናንተ ዝም ብላችሁ ተመልከቱ፣ መከላከያ ዝም ብሎ ነው መመልከት ያለበት ከሚል አንጻር መሆኑን አስረድተዋል። ጄኔራሉ ማብራሪያቸውን ሲቀጥሉ ዲሞክራሲ ገነባን በሚሉት የምዕራቡ ዓለም ሀገራት እንኳን ሳይቀር ሰራዊቱ ህዝቡ ውስጣዊ ችግር ውስጥ ገብቶ ሀገሪቱ በምትናጥበት ጊዜ ገለልተኛ ነህና ዝም ብላችሁ ተቀመጥ የሚባልበት ሁኔታ አይታይም ብለዋል። ነገር ግን አንድም ሀገር በምሳሌነት አልጠቀሱም። ቀጥለውም በየትም ሀገር ይህ ተደርጎ አያውቅም። ስለሆነም ታሳቢ የሚደረገው ነገር ፖለቲካ ፓርቲዎች በነጻ ተወዳድረው ገለልተኛ ሲባል መከላከያ ጣልቃ ሳይገባ፣ የትኛውንም የፖለቲካ ፓርቲ ሳይደግፍ፣ አንዱ ወደ ስልጣን እንዲመጣ ሳያደርግ፣ የመጣውንም ሳይወርድ ያንን ሂደት ለመቀጠል ገለልተኛነቱን ጠብቆ ይሄዳል ማለት እንጂ ወደ አመፅ ሲገባና ስርዓት አልበኝነት ሲነግስ፣ የህዝብ ሰላም ሲናጋም፣ የህዝብ ንብረት ሲወድም፣ ሀገር ስትታመስ ቁጭ ብሎ ያያል ማለት አይደለም ብለዋል። ስለዚህም ይላሉ ጄኔራሉ በቃሉ አጠቃቀም ላይ በተዛባ ሁኔታ የእኛ ፖለቲካ ልሂቃን ሊጠቀሙበት ይፈልጋሉ ሲሉ ተደምጠዋል። ህገ መንግስታዊ ስርዓቱ አለ። ሰራዊቱም የተደራጀው ህገ መንግስታዊ ስርዓቱን ለመጠበቅ ነው። ስርዓቱም ማንኛውም የፖለቲካ ድርጅት ወደ ስልጣን የሚመጣው በምርጫ ነው ይላል። ስለዚህ በምርጫ ያሸነፈው ኃይል ሀገሪቱን መንግስት ሆኖ ለማስተዳደር መብት ይኖረዋል። በዚያ ጊዜ ደግሞ እንደ መከላከያ ያለው ተቋምም ለመንግስት ይታዘዛል። መንግስት የሚሰጠውን ግዳጅ ይፈጽማል ሲሉ ተናግረዋል። አሊያም በምርጫ ሳይሳካልህ ሲቀር ወይም ደግሞ የምርጫው ሂደት አልጣመኝም ባልክ ቁጥር ኃይል እያደራጀ በትጥቅ አማራጭነት ወደ ስልጣን የሚመጣ እንቅስቃሴ ካለ እንደ ኢትዮጵያ ላለ ሀገር ቀርቶ ለማንኛውም ሀገር የሚበጃ አካሄድ አይደለም ብለዋል። ጨምረውም የህዝብን የወጣትን ሕይወት የሚቀጥፍ ስለሆነ፣ ንብረት የሚያወድም፣ ሀገሪቷን ከእድገት ወደ ኋላ የሚመልስ ስለሆነ መከላከያ ይህንን መቆጣጠር ይኖርበታል ሲሉ አስገንዝበዋል። ስለዚህ መንግስት የሚሰጠውን ትዕዛዝ ይፈጽማል በማለት በተለያዩ የሀገሪቱ አካባቢዎች መከላከያ የሚወስደው ወታደራዊ ዘመቻ የመንግስት እንጂ የተቋማቸው አለመሆኑን ጥቆማ ሰጥተዋል። ዜናችን አሁንም እንደቀጠለ ይገኛል። የአዲስ አበባ ንግድ ቢሮ ተገቢ ያልሆነ ሰልፎችን የሚፈጥሩ ማደያዎችን በፍጹም እንደማይታገስና ጥብቅ እርምጃ እንደሚወስድ አስታወቀ። የከተማዋ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ ትናንት ጥር 6 2017 ዓ.ም በሰጡት መግለጫ ነዳጅን በጥሬ ገንዘብ ሽያጭ የሚፈጽሙ፣ የነዳጅ እጥረትን በሚፈጥሩና የአራት ሰዓት አገልግሎት በማይሰጡ መሰል ድርጊቶች ላይ በሚሳተፉ ማደያዎች ላይ እርምጃ እንደሚወሰድ አሳስበዋል። ኃላፊዋ ናፍጣ በከተማዋ 125 ማደያዎች ቀርቦ መሰራጨት ላይ በአማካይ በቀን 2 ሚሊዮን ሊትር፣ ቤንዚን በአማካይ በቀን 1.45 ሚሊዮን ሊትር፣ በድምሩ ባለፉት 6 ወራት በቀን በአማካይ 3.45 ሚሊዮን ሊትር ነዳጅ በበቂ መጠን መቅረቡን አመላክተዋል። በከተማዋ ባለፉት 6 ወራት ውስጥ ምንም አይነት የነዳጅ እጥረት እንዳልነበር አክለው ገልጸዋል። በቁጥጥር ሂደት ህገወጥ ተግባር ውስጥ የገቡ ነዳጅ ማደያዎች ላይ እርምጃ መወሰዱን ያስታወሱት የቢሮ ኃላፊዋም በዚህም በህገወጥ ሲዘዋወር የተወረሰ 47608.5 ሊትር ነዳጅ ምርት ተሽጦ 2,600,649.94 ብር ለመንግስት ገቢ መደረጉንም አውስተዋል። በደብረ ማርቆስ ዩኒቨርሲቲ የበረታው ውጥረትና ስጋት፣ በመከላከያና ፋኖ የተኩስ ልውውጥ መሃል ግቡ ተብለናል። ተማሪዎች ያሰሙት ቅሬታ ነው። በቁጥር 1300 አካባቢ ይሆናሉ የተባሉ የደብረ ማርቆስ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎች ከዋናው ግቢ 5 ኪሎ ሜትር ርቀት ያህል ርቆ ወደሚገኘው ዩኒቨርሲቲው ጤና ሳይንስ ኮሌጅ ግቢ ትዘዋወራላችሁ መባላቸው ስጋት ውስጥ እንደከተታቸው ተናግረዋል። ተማሪዎቹ የሚዘዋወሩበት ግቢ በመንግስትና በታጣቂዎች መካከል አልፎ አልፎ የተኩስ ልውውጥ የሚደረግበት ነው ያሉ ሲሆን በአካባቢው ያሉ ነዋሪዎች እየለቀቁ ባሉበት ሁኔታ ዩኒቨርሲቲው ለደህንነታችን ስጋት ወደሆነ አካባቢ ትሄዳላችሁ ብሎናል ሲሉ ቅሬታቸውን ይፋ እንዳደረጉ ነው የሀገር ውስጥ መረጃ ምንጮች የዘገቡት። የደብረ ማርቆስ ዩኒቨርሲቲ ጤና ካምፓስ ከደብረ ማርቆስ ከተማ በ5 ኪሎ ሜትር ርቀት ላይ የሚገኝ ሲሆን 2015 ዓ.ም ህዳር ወር ጀምሮ ለ7 ወር አገልግሎት ሲሰጥ ቆይቶ በክልሉ በተቀሰቀሰው ጦርነት ምክንያት ከየካቲት 7 2016 ዓ.ም ጀምሮ ተማሪዎቹን ወደ ዋናው ግቢ በማዛወር ትምህርታቸውን እንዲከታተሉ አድርጎ ነበር። እስካሁን በዋናው ግቢ ትምህርታቸውን እንዲከታተሉ የሚገኙት ጤና ተማሪዎች ከሚመጣው ቅዳሜ ጥር 10 ቀን 2017 ዓ.ም ጀምሮ ወደ ቀድሞ ግቢ እንደምንዘዋወር ተነግሮናል ብለዋል። ተማሪዎቹ ትዘዋወራላችሁ የሚል ውሳኔ ከሰሙበት ቀን ጀምሮ ከዩኒቨርሲቲው አመራሮች ጋር በጉዳዩ ላይ ለመነጋገር በተደጋጋሚ ሲጠይቁ መቆየታቸውን ጠቅሰዋል። ጥር 2 ቀን 2017 ዓ.ም የጤና ኮሌጅ ዲንና ሌሎች የጤና ትምህርት ክፍል ተጠሪዎች በተገኙበት ባደረጉት ስብሰባም ለሚደርስባችሁ የህይወት አደጋ ዩኒቨርሲቲው ምንም አይነት ኃላፊነት አይወስድም፣ እርስ በርሳችሁ ተጠባበቁ፣ እናንተ ስትሄዱ የቦታው ሰላም ይረጋገጣል መባላቸውን ተናግረዋል። በትናንትናው ዕለትም የዩኒቨርሲቲውን ፕሬዝዳንት ጨምሮ የሚመለከታቸው የክፍል ተጠሪዎች በተገኙበት በድጋሚ ባደረጉት ስብሰባ ተማሪዎች ውሳኔያቸውን እስከ አርብ እንዲያሳውቁና ከቅዳሜ ጀምሮ እንደሚዘዋወሩ እንደተነገራቸው ገልጸዋል። ስሜ አይጠቀስ ያሉ የዩኒቨርሲቲው አመራር በጉዳዩ ዙሪያ ምላሽ ሰጥተዋል። ተማሪዎቹ እንዲሄዱ የሚደረገው የቦታ ጥበት በመኖሩ ነው። ቀድሞም ቢሆን ተማሪዎቹ መጀመሪያ ግቢያቸው ይሄ አልነበረም፣ ተደርበው ነው ያሉት ብለዋል። በማዕከልም የትምህርት ቁሳቁሶች በሙሉ የሚገኙት እዛ ነው። ዩኒቨርሲቲውም የሚቀበላቸው አዳዲስ ተማሪዎች አሉ። ይህ ሁሉ ተጨማምሮ የመማሪያ ክፍል እጥረት ስላለና ጸጥታውም በአንጻራዊነት መሻሻል ስለሚያሳይ ነው እንዲሄዱ የተወሰነው ብለዋል። የቀረበውን የጸጥታ ስጋት በተመለከተ ሲያስረዱም አካባቢውን እየለቀቀ ያለ ሰው አለ የሚለው ውሸት ነው። የሚለቅ ሰው ሊኖር ይችላል። ክረምትና ከክረምት በፊት በፍርሃት የሚወጡ ነዋሪዎች ነበሩ። አሁን ግን ነዋሪውን በአካል አወያይተናል። ነዋሪውም መምጣታቸውን ይፈልጋል ብለዋል። ነገር ግን ሙሉ በሙሉ ደህንነቱ የተጠበቀ አካባቢ ነው ማለት አልችልም ያሉት ኃላፊው ካለው ተለዋዋጭ ሁኔታ አንጻር አሁን ያለንበትም ተቋም ቤቱም ሆነ ከተማው ደህንነቱ የተጠበቀ አይደለም፣ ግን የተለየ ስጋት የለም የሚል ድምዳሜ ነው ያለው ብለዋል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እንደቀጠለ ይገኛል። ጠቅላይ ሚኒስትሩና ቀዳማዊ እመቤቷ በጎንደር። ጠቅላይ ሚኒስትር አብይ አህመድ የጎንደር አብያተ መንግስታትን እድሳትና የኮሪደር ልማትን ጎብኝተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በጎንደር ከተማ እየተካሄዱ ያሉት የፋሲለደስ እድሳትና የኮሪደር ልማት ስራዎች እድገት እጅግ አበረታች ነው ብለዋል። አክለውም በስራው ለተሳተፉ ሁሉ በተለይም በክብር ለተሞሉት እንግዳ ተቀባይ የጎንደር ነዋሪዎች በሙሉ ከልብ የመነጨ ምስጋና ለመግለጽ እወዳለሁ ብለዋል። ጠቅላይ ሚኒስትር አብይ ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው የትውልድ ሀገር በሆነችው ጎንደር ሶስት ግዙፍ ፕሮጀክት እንዲከናወኑ ውሳኔ ያሳለፉት ባሳለፍነው ዓመት መጨረሻ ነበር። እነዚህ ፕሮጀክቶች የጎንደር ፋሲለደስ ቤተ መንግስት እድሳት፣ ኮሪደር ልማትና የመገጭ ግድብ ይገኙበታል። ከአዘዞ ጎንደር የአስፋልት ግንባታ ስራም ሌላኛው ፕሮጀክት ነበሩ። ጠቅላይ ሚኒስትር አብይ አህመድ የጎንደር ቤተ መንግስት እንዲታደስ ከዓመት በፊት ሙከራ አድርገው የነበረ ሲሆን በተቀነባበረ የፕሮፓጋንዳ ዘመቻ ሙከራቸው እንደከሸፈ መናገራቸው ይታወሳል። እነዚህ መሰረተ ልማቶች በቢሊዮን የሚቆጠር ገንዘብ የተመደበላቸው ሲሆን የጎንደር ከተማ ገጽታን ከፍ ያደርጋሉ የሚል እምነት ተጥሎባቸዋል። የከተማዋ ተወላጅ የሆኑት ዝናሽ ታያቸው የጎንደር ሕዝብ ይህን የመሰለ ልማት የሚያከናውንለትን እንጂ በጦርነት እንድትማቅቁ የሚያደርጋቸው ልጆቻችሁን አደብ አስገዙ ሲሉም ከዚህ ቀደም ማሳሰባቸው ይታወሳል። በዛሬው የጎንደር ውሎ ከጠቅላይ ሚኒስትር አብይ በተጨማሪ ምክትላቸው ተመስገን ጥሩነህ፣ የጦር ኃይሎች ምክትል ኢታማዦር ሹም ጄኔራል አበባው ታደሰን ጨምሮ የጦር መኮንኖች ተገኝተዋል።
የምሽቱ ዜናችን እየተደመጠ ይገኛል። ብስክሌት በረዥም ጊዜ ብድር የሚሸጥበትን አሰራር ሊጀመር ነው ተባለ። የብስክሌት ትራንስፖርት ላይ ማበረታቻዎች ሊተገበሩ መሆኑን ትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሐሰን ብስክሌቶች ከታክስ ነፃ ወደ ሀገር ውስጥ እንዲገቡ ለማድረግ የተለያዩ ስራዎች የተሰሩ ነው መባሉን ዳጉ ጆርናል ኢትዮጵያ ፕሬስ ድርጅትን ዋቢ አድርጎ ዘግቧል። ኢትዮጵያ የሞተር አልባ ትራንስፖርት ስትራቴጂ በስፋት ተግባራዊ እንዲሆን ጥረት እያደረገች ነው ያሉት ሚኒስትር ዴኤታው በአገር አቀፍ ደረጃ የብስክሌት ዋጋ ውድ መሆኑ በዚህ ላይ ችግር እንዳይፈጥር እንደሚደረግ ተናግረዋል። በሀገሪቱ የብስክሌት ዋጋ ውድ ብቻ ሳይሆን ተመሳሳይ የብስክሌት ምርቶች መኖራቸውን ጠቅሰው ከተለያዩ ሀገራት ምርቶች ማስገባት ዋጋቸውን ተመጣጣኝ እንዲሆን ይደረጋል ሲሉ ገልጸዋል። የሞተር አልባ ትራንስፖርት ስትራቴጂን ተግባራዊ ለማድረግ ብስክሌቶችን ከታክስ ነፃ እንዲገቡ ገልጸው በተጨማሪም ለብስክሌት ገዢዎች ረዥም ጊዜ ብድር እንዲመቻች እንደሚደረግ ፍንጭ ሰጥተዋል። የአቅርቦት ሰንሰለቱን እንዲያጥር ለማድረግም እየተሰራ ነው ሲሉ ገልጸዋል። የሸኔ ኃይሎች በአማራ ክልል እጅ መስጠታቸው ተሰማ። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ታጥቀው ሲንቀሳቀሱ ነበሩ የተባሉ የሸኔ ቡድን አባላትና አዛዦች መንግስትና ሕዝብ ያቀረበውን የሰላም ጥሪ ተቀብለው ገብተዋል ነው የተባለው። የሃይማኖት አባቶች፣ የአገር ሽማግሌዎች፣ የከሚሴ ከተማና የአካባቢ ማህበረሰብ እንደተቀበሏቸው የክልሉ መገናኛ ብዙሃን ዘግበዋል። በቀጣናው የሚንቀሳቀሱ የታጣቂ ቡድኑ ምክትል አዛዥ ኤሌሞ ቂሊጦ የሸኔ ሲል የጠራው ቡድን ጥፋት ቡድኑን ሲቀላቀሉ ለህዝቡ ለመታገል አስቦ እንደነበር ገልጸዋል። ነገር ግን ቡድኑ ህዝብን በማሰቃየትና በመዝረፍ የተሰማራ መሆኑን በመገንዘብ የቀረበልንን የሰላም ጥሪ ተቀብለናል ነው ያሉት። ለህዝብ እንታገላለን በማለት በጫካ የሚንቀሳቀሱ አካላት የቀረበውን የሰላም ጥሪ በመቀበል ወደ ሰላም እንዲመጡም ጠይቀዋል። የኦሮሞ ብሔረሰብ አስተዳደር የሰላም ካውንስል ጸሐፊ አህመድ ጁሃር እስካሁን በቀረበው የሰላም ጥሪ ከ200 በላይ ታጣቂዎች ወደ ሰላም እንዲመጡ መደረጉን ገልጸዋል። የሰላም ካውንስሉ አባል መሐመድ ኡመር በየጊዜው የሰላም ጥሪውን ተቀብሎ ወደ ሰላም እየመጡ ያለው አካላት ቁጥር እየጨመረ መሆኑንም ተናግረዋል። በቀጣይም ሌሎችም የሰላም ጥሪውን በመቀበል ወደ ሰላም እንዲመጡ በሁሉም አካባቢዎች እየተሰራ ነው ብለዋል። የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በብሔረሰብ አስተዳደሩና አዋሳኝ አካባቢዎች የሚንቀሳቀሰው ሸኔ ሲሉ የጠሩት ቡድን ምክትል አዛዥ ኤለሞ ቂሊጦ አባላቱና አጃቢዎቹ ጋር በሰላም ካውንስሉ በኩል ወደ ሰላም መምጣቱን ገልጸዋል። እስካሁንም በተደረጉ ተደጋጋሚ የሰላም ጥሪዎች በርካታ ታጥቀው የሚንቀሳቀሱ አካላት ወደ ሰላም እንዲመጡ መደረጉን አስረድተዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ህዝብን በማንገላታትና በትጥቅ ትግል የሚመለስ ጥያቄ የለም ብለዋል። አሁንም በጫካ የሚንቀሳቀሱ አካላት ወደ ሰላም ሊመጡ ይገባል ነው ያሉት። የኢሚግሬሽንና ዜግነት አገልግሎት 16.3 ቢሊዮን ብር ገቢ ሰብስቤያለሁ አለ። የኢሚግሬሽንና ዜግነት አገልግሎት ባለፉት 6 ወራት ከተለያዩ አገልግሎቶች 16.3 ቢሊዮን ብር ገቢ መሰብሰቡን አስታውቋል። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት በሰጡት መግለጫ ባለፉት 6 ወራት 10 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 16.3 ቢሊዮን ብር መሰብሰብ መቻሉን ገልጸዋል። በተጨማሪም 1 ሚሊዮን 158,300 ቡክሌት ወደ ሀገር ውስጥ በማስገባት ከ721 ሺህ በላይ ፓስፖርት ታትሞ መሰራጨቱን አስረድተዋል። መደበኛ ፓስፖርት አዲስና እድሳት 649,326 የተሰጠ ሲሆን አስቸኳይ ደግሞ 71,372 መሰጠቱን የተናገሩት በአጠቃላይ 721,623 ፓስፖርት የታተመ ሲሆን ከዚህም ውስጥ 701,871 ማለትም 98% ተገልጋዮች ፓስፖርታቸውን መውሰዳቸውን ጠቅሰዋል። የምሽቱ ዜናችን በዚሁ አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።